ብዝሃነት ከውበት ጋር፣ አብሮነት ከጥንካሬ ጋር በተሳሰረባት ሀገራችን ኢትዮጵያ ባለፈው ዘመን ያጋጠሙ የፖለቲካ ቅራኔዎችን ለመፍታትና የታሪክ ስብራቶችን በመጠገን ለነገው ትውልድ የተሻለ ሀገር ለማስረከብ ምክክር ቀዳሚ አማራጭ ተደርጎ ተወስዷል። ይህ ልዩነቶችንና አለመግባባቶችን በጠረጴዛ ዙሪያ በንግግር እንዲፈቱ እድል የሚሰጠው ምክክር ኮሚሽን ተቋቁሞለት ወደ ስራ ከገባ ጀምሮ ኢትዮጵያውያንን በማሳተፍ ሀገራዊ አጀንዳዎችን የማሰባሰብ ምዕራፉን እያጠናቀቀ ይገኛል። ሀሳብ አለኝ እኔም ለሀገሬ የማዋጣውና የምነግረው አለኝ በሚል ሁሉም የማህበረሰብ ክፍል በዚህ ምክክር እየተሳተፈበትና ለሀገር ይበጃል ያሉትን የመፍትሄ ሀሳብ እያዋጡበትም ይገኛል። በኢትዮጵያ ከዚህም ከዚያም የትጥቅ ትግልን አማራጭ አድርገው ለሚንቀሳቀሱ ኃይሎችም ዘመኑ ወደሚጠይቀው የሀሳብ መድረክ እንዲመጡና ለነገው ትውልድ የተሻለች ኢትዮጵያን በጋራ ለመገንባት መንግስትም ተደጋጋሚ ጥሪ ሲያቀርብ ቆይቷል።
ክላሽ ያነገባችሁ፣ በዚያም ድል ይገኛል ብላችሁ ያሰባችሁ ወንድሞቻችን ይበቃችኋል፣ ሞክራችኋል፣ አልሆነም፣ ወደፊትም ስለማይሆን በሰላም በውይይት በጋራ ሀገራችንን እንድናበለጽግ በታላቅ ፍቅርና ትህትና ጥሪ ላቀርብላችሁ እፈልጋለሁ።
ይህ ጥያቄ በመንግስት ብቻ የተነሳ አይደለም። ይልቁንም የሰላም እጦት ገፈት ቀማሽ የሆኑ የህብረተሰብ ክፍሎችም የዘውትር ጥያቄም ፍላጎትም ነበር። ሰላምን የተጠሙና ለነገው ትውልድ መጻኢ ተስፋ የተጨነቁ ድምጾችም ዘወትር ያለመታከት የሰላም ጥሪን ሲያቀርቡ ይደመጡ ነበር።
Sababa nageenyaati sababa
ዛሬ የወጣንበት ምክንያት የሰላም ጉዳይ ነው። ሰላምን ከውሃ በላይ ተጠምተናል።
Salaalee beela'ee, Salaalee nagaa beela'ee, nagaa dheebotee.
ሰላሌ ሰላም ርቦታል፣ ሰላምም ጠምቶታል። የተጋጩ አካላት ይታረቁልን። እርቅ ፈጣሪም ይወዳል።
Kanaaf isaan akka nu araaraman.
ለእነዚህና መሰል ተደጋጋሚ የሰላም ጥሪዎች ተስፋን የሰነቀና ነገን ያስናፈቀ አንድ ሁነት ኢትዮጵያውያን መመልከት ችለዋል። ይህም በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል የተደረገው የሰላም ስምምነት ነው። ሰላምን ለማጽናት የተደረሰው ስምምነትም ፍሬው ያበበ ሺዎች የሚቆጠሩ ታጣቂዎች ወደ ሰላም ሰገነት በህዝቦቻቸው ለዘመናት በተሻተ ደስታ ታጅበው ተቀላቅለዋል። ይህ መነጋገርን ምርጫ ያደረገና የህዝቦችን ፍላጎት መሰረት ያደረገ መሆኑም ተገልጿል።
Garaagarummaa siyaasaa jirtu sun qawween furuurraa mariin furuunis gamnummaadha. Egaa nus kan filannee dhufne.
የፖለቲካ ልዩነት ሁሌም አለ። ይህንን የፖለቲካ ልዩነት በውይይትም በመሳሪያም ለመፍታት ሲሞከርም ይታያል። ነገር ግን ለሕዝብ ሲባል የፖለቲካ ልዩነቶችን በንግግርና በሀሳብ መፍታት ብልህነት ነው። እኛም ይህንኑ የሰላማዊ የውይይት መንገድ መርጠን ነው የመጣ ነው።
የትጥቅን ትግል መሰረት ያደረገ ትግል ትርፉ እርስ በርስ መጨራረስና የምንታገልለትን ህዝብ ሰላም መንሳት እንደሆነ ተረድተናል የሚሉት የኦሮሞ ነጻነት ሰራዊት አመራሮችና አባላት ችግሮችን በመሳሪያ ከመታገል ይልቅ መነጋገርና መወያየት አማራጭ የሌለው መፍትሄ ስለመሆኑም አንስተዋል።
Har'allee yoo taate mootummaa naannoo keenyaa waliin
እርስ በርስ ነው ስንበላላ የኖርነው። ኑ ትግል በጫካ ብቻ አይደለም፣ በስክሪፕቶም ይቻላል። በአፈሙዝ ብቻ ነጻነቷን ያስከበረች ሀገር በዓለማችን ላይ የለችም።
Galteen kun uummatichaaf
ይህ ስምምነት ለማህበረሰቡ ትልቅ አስተዋጽኦ አለው። ማህበረሰቡ ያመነበትን የሰላም ጥሪ መቀበል ግዴታችን ነው።
የጠመንጃ አፈሙዝ የህዝብን ጥያቄ ከመመለስ ይልቅ ለበርካታ ማህበራዊ ቀውሶች እንዲዳረጉ አድርጓቸዋል። በኦሮሚያ ክልል ታጥቀው ሲንቀሳቀሱ የነበሩና በቅርቡ ከመንግስት ጋር ስምምነት የፈጸሙ እነዚህ ግለሰቦች ዓመታትን በጫካ ያሳለፉበትን አክሳሪ ውድመት ትተው ሀገር ባመቻቸችው የምክክር ምዕራፍ እየተሳተፉ ይገኛሉ። ከሰሞኑ በክልሉ በተካሄደው የአጀንዳ ማሰባሰብ የምክክር ምዕራፍ የተሳተፉት እነዚህ አካላት ከህዝብ ጋር ከመጋጨት ይልቅ መነጋገርና መመካከር ትልቅ መፍትሄ ስለመሆኑ አንስተዋል።
ወጥተን ከህዝብ ጋር ከመጋጨት ይልቅ እዚህ ለህዝብ በሚሆን ጉዳይ፣ በሚጠቅም ጉዳይ የሚያጨቃጭቅም የሚያጣላም ቢሆን እንኳ እዚሁ በመጨረስ ወደ ህዝቡ ጥሩ ነገር የሚያስታርቅ የሚያቀራርብ ነገር ይዞ መውጣት ጥሩ ነው የሚል አቋም አለኝ። ይህ ምክክር እዚህ ሀገር ውስጥ ዘላቂ መፍትሄ ማምጣት የሚለው ባለድርሻ አካላትን ማሳተፍ ሲቻል ነው። ሁሉም ባለድርሻ አካላት ልዩነቶቻቸውን እዚሁ ፈተው ወደ ህዝቡ ከሄዱም ነው። ይህ ከሆነ ጥሩ ነው፣ ህዝብ ያስደስታል፣ ሰላም ያመጣል የሚል እምነት አለኝ።